ከጾም ጋር ተያይዞ አንድ ታሪክ ላይ ከዚሁ ከአድዋ ታሪክ ጋር ተያይዞ በወቅቱ የነበሩት አቡነ ማትያስ አቡነ ማቴዎስ ግብፃዊው ጳጳስ ነበሩ እና አፄ ምኒልክ ህዝቡ በውጊያ ለማድረግ እንግዲህ የሚሄድ ሰው የሚከተል ምግብ የፍስክ ነው እንጂ የጾም ምግብ አይከተልም። የፍስክ ምግብ አብሮ ይሄዳል። ያው በሬው ምናምኑ አብሮ ይሄዳል። ግን እነ ጎመን ምናምን walk አያረጉ። ስለዚህ በጣም አስቸጋሪ ነው ምግብ ለማግኘት በጾም ጊዜ። ስለዚህ ጾሙን ይፍቱትና ሰውን አሉ አፄ ምኒልክ፣ ጾሙን ይፍቱትና ከዘመቻ በኋላ እንዲያካክሰው ያድርጉ ብለው ቢጠይቋቸው ይላሉ ጸሐፌ ትእዛዝ ገብረ ሥላሴ፣ ግብፃዊ ነበሩና እምቢ አሉ፣ ሳይፈቅዱ ቀሩ እና በጾም አንጀቱ የሚበላ ምግብ እያጣም ጭምር ሊዋጋ በቃ ይላሉ። አንደኛው መልክ ይሄ ሲሆን ይቻላል የሚለውንም ጭምር ማየት ከቻልም ብዬ ነው። ሁለተኛው በሌላ መልኩ ደግሞ ምን ይላሉ? የጾሙ መኖር እንደውም የበለጠ መንፈሳዊ ወኔ ሰጥቶት በበለጠ መንፈስ አድዋን ተዋግቶ ወደ ድል ሰው እንዲደርስ አንድ መሰረት ነበረው ይላል እና ከእንዲህ አይነት ጋር የተያያዙ ነገሮች አጽዋማትን ከመሻር ወይም ከማስተላለፍ ጋር የተያያዘ ከጦርነቱም ጋር የተያያዘ ነገሮች ካለ እንድታነሳ ፈልጌ ነው።
ጥሩ ነገር ነው ያነሳው። በመሰረቱ የግብፅ ጳጳሳት ምንም ቢያረጉ አይጥሙንም። እኛ የማይዋሸ ምንም ቢያረጉ የሚገርምህ የእኛ literature ላይ ራሱ የሉም። እንግዲህ almost ከ300 በላይ ጳጳሳት መጥተዋል ከግብፅ፣ metropolitans ማለት ነው። እስከ ሰማዕትነት የደረሱ ሁሉ አሉ። እዚህ መጥተው በጥሩ ሕይወት ኖረው ሰማዕት ሆነው ያለፉ ሰዎች አሉ። ግን ያን ያህል ያው impose የተደረገ ነገር ስለሆነ ብዙም ማብራሪያ ስላለው እንኳን እንዲያርገው ባያረጉም አይጥሙንም እና ደግሞ ሽሮት ቢሆን ኖሮ ጾሙን ሻሩ ብለን መጻፋችን አይቀርም ነበረ እና ያ ትንሽ ጥናት ይፈልጋል።
ስማቸው
እሳቸው intention ኣቸው ሌላ ይሁን አይሁን እግዚአብሔር ነው የሚያውቀው። ግን በጠቅላላው የጾምን ኃይል ግን ለመናገር በጣም ከአድዋ ተዋጊዎች በላይ ምሳሌ የለም። በጾም በባዶ ሆዳቸው እየራባቸው እየተቸገሩ ኃይል የሚሰጥ ነገር ሳያገኙ መዋጋት አንዱ መንፈሳዊ ነገር ነው። በነገራችን ላይ ጾም symbol እንትን መጽሐፍ ቅዱስ ላይ ያሉትን በሙሉ ይሄ ውጊያ ታሪኮች የቤተክርስቲያናችን ትርጓሜ መንፈሳዊ ትርጉም ነው የሚሰጠው። ለምሳሌ ዳዊት ጎልያድን ድል ነሳው። ጎልያድ የሰይጣን ነው፣ ዳዊት የክርስቶስ ነው። እስራኤላውያን የክርስቲያኖች ናቸው፣ ፍልስጤማውያኑ ደግሞ በጎልያድ ጀርባ ያሉት ያጋንንት ናቸው ተብሎ ነው የሚተረጎመው። ስለዚህ መንፈሳዊ ውጊያ ድል የሚደረገው በጾም ነው እና መንፈሳዊና ስጋዊውን ውጊያ ነው አንድ ያደረጉት የአድዋ ተዋጊዎች። እና ቅዱስ ጊዮርጊስ ዘጋስጫ፣ አባ ጊዮርጊስ ዘጋስጫ የተባለ አባት ምን ይላል? ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይም ሰው የሰይጣንን ዓይኑን ይወገዋል ይላል። ስለዚህ ምንም ጥርጥር የለውም ኃይል ይሰጣል ጾም። እና ስደክም ያን ጊዜ ኃይለኛ ነኝ ይላል። እና ጠግቦ እያገሳ ከሚዋጋ ሰው ራሱ እንዲሁ physically ስታዩ ራሱ ማለት ነው፣ ጠግቦ እያገሳ ከሚሮጥ ሰው ይልቅ ርቦት ያለ ሰው የበለጠ ኃይል ያለው እና ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ነኝ፣ ኃይሌ በድካምህ ይገለጣል የሚል ቃል ተናግሯል። ሰለስቱ ደቂቅ ጥሬ ስለበሉ ነው እንደዛ እሳት ውስጥ ገብተው መውጣት የቻሉት፣ ጮማ ስላልቆረጡ ነው። እና የአድዋ ተዋጊዎች እንግዲህ ጾማቸው እሳት ውስጥ ገብተው እንዲወጡ አድርጓቸዋል። ስለዚህ የጾምን ኃይል ለመስበክ ለእኛ በጣም የተመቸ ነው። አንድ ነገር ልጨምር።
እሺ።
እኔ በጣም የሰማዕቱ የቅዱስ ጊዮርጊስን ታቦት ይዘው አባቶቻችን፣ የኢትዮጵያ ገበዝ ነው፣ patron saint እንደሚሉ ሌሎቹ፣ እኛ የኢትዮጵያ ገበዝ ብለን የምንጠራው ጊዮርጊስን ተማጽነዋል። በጣም የሚገርመው ለጊዮርጊስ ጣሊያኖች ይቀርቡታል ከኛ ይልቅ፣ አይደለም? እንደው ካየኸው በዚያ ግን ከተገፉ ጋር ነው የዋለው ያንን ጊዜ። እና ቅዱስ ጊዮርጊስ በእርግጥም መንፈሳዊ ሰማዕት መሆኑን ሮማውያኑም አልጠቀሙትም። መጨረሻ ላይ መከራውን አሳይተው ነው። እንደ ጊዮርጊስ የተሰቃየ ሰማዕት የለም በታሪክ። እንደውም አንዱ ባለቅኔ ጊዮርጊስ ሆይ ለስቃዩ ራሱ ስቃይ ሆንክበት ብለው ማሰቃያው ራሱ ተሰቃይቷል በሱ ማለት ያላረጉት ነገር የለም። እዚህ ልዳም በአጋጣሚ እግዚአብሔር ፈቅዶ ለመሳለም እድል አግኝቻለሁ። መቃብሩን ደግሞ ሊባኖስ ያለ ቤሩታዊቷን ሴት ያዳነበት ቦታ አለ እና ጊዮርጊስ የተቀበለው ሰማዕትነት በጣም በዲዮቅልጥያኖስ ዘመን ነው። ዘመነ ሰማዕታት peak ኡ ላይ ነው። በቃ የመጨረሻው እንትን ላይ ነው። በጣም በአሰቃቂ መከራዎች ውስጥ ነው ያለፈው እና የተገፉ ሰዎችን መከራ ስለሚያውቅ ከተገፉት ጋር ነው ሰማዕቱ ጊዮርጊስ የዋለው። ያየው ሮማዊ ወታደር መሆኑን አይደለም የተመለከተው፣ ከተገፉት ከችግረኞች ጋር ነው። ይህንንም በዚሁ ብንናገር ብዬ
በጣም እንደውም ምን አስታወስከኝ፣ የአቡነ ጎርጎሪዮስ የዓለም I think የኢትዮጵያ ታሪክ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ይመስለኛል ወይም የዓለሙ ይመስለኛል፣ አንደኛው ከሁለቱ አንዱ ላይ የግሪኮቹ አማልክቶች የነበሯቸውን የፀሐይ አምላክ፣ የዝናብ አምላክ፣ የምናምን አምላክ ሲሉ የነበሩትን ክርስትና በሚሄድበት ጊዜ የቅዱሳኖቹን ስያሜ እነሱ ለምሳሌ የጦር አምላክ ብለው ይጠሩት ዚየስን መሰለኝ። ዚየስን የተኩት በጊዮርጊስ ነው የሚል አስታውሳለሁ እዛ መጽሐፍ ላይ። እና የእኛ ገርሞኝ ነው ራሱ የጊዮርጊስ እንትን ስም ከአድዋ ጋር መገናኘቱ፣ ዘመቻው ከዛ ጋር መያያዙ፣ ሌላው ይቅር መነሻው ራሱ ጊዮርጊስ ቤተክርስቲያን አሁን የዳግማዊ አፄ ምኒልክ ሐውልት ያለበት ቦታ ንጉሰ ነገስቱ ራሱ እዛ የሄዱት የቅዱስ ጊዮርጊስን ታቦት ይዞ ለመሄድ ነው። ከቤተ መንግስታቸው ቀጥታ መሄድ ሲችሉ ታቦትን ይዞ ለመሄድ ከዛ ነው መነሻ የሚያደርጉት። የአዲስ አበባም መነሻ ቦታ የሚባለው ያ ቦታ ነው። ታቦቱን ይዘው የሄዱት ከዛ ነው እና በኋላ መጨረሻም ላይ ውጊያውም የተካሄደበት ቀን የካቲት 23 ቀን አብሮ መግጠሙ ራሱ በጣም የሚገርም።
የስዕለትም ነው ቤተክርስቲያን እንግዲህ።
ትክክል።
ስመለስ እሰራለሁ ተብሎ ይሄ ቀላል ነገር አይደለም። በጣም ትልቅ ታሪክ ነው። በእርግጥ ጊዮርጊስን እንግሊዞቹም ሌሎቹም እንዲህ patron saint በሚለው claim የማያደርገው የለም እኮ። ግን እኛ ጋር ደግሞ ሲመጣ በትክክል በኢትዮጵያ ልብ ውስጥ ያለ ኢትዮጵያዊ ሁሉ እስኪመስለው ድረስ ጊዮርጊስ አሁን የውጭ ሰው ነው ብሎ እኮ ለማሰብ ሰው ይቸገራል። እና በእውነት በረከቱን ያሳድርብን።
አሜን አሜን። ክቡራትና ክቡራን እስቲ ደውሉ፣ እየጠበቅን ነው። ሌላው የ50 ብሩን challenge ተቀላቀሉ፣ ላኩ። በ social media ዎቻችን ላይ ደግሞ እንለጥፍና እዛ ላይ እንትን እናደርጋለን። እንግዲህ ዲያቆን ሄኖክንም የምናስቸግረው አንዲት challenge በፌስቡክ page ህ ላይ የ50 ብር ሊሆን ይችላል፣ ምርጫው ያንተ ነው። የብር መጠን ጠቅሰህ በዚህ በ7979 ላይ ወይም ከያሉበት የዓለም ክፍል ሆነው በሚችሉት አማራጭ screenshot አድርገው እዛ ላይ እንዲያስቀምጡ እና ይህን ፕሮግራም ስንጨርስ የገቡትን የገንዘብ መጠን እዚህ ያሉ አዘጋጆች ይነግሩናል ማለት ነው። በዛም small amount ኦቹን አንድ ላይ collect አድርገን መጨረሻ ላይ እንገልጻለን። ፈቃደኛ ነህ?
አዎ።
በጣም ጥሩ። ይህንንም መምህር አቤል ተግባራዊ እንደምታ አለህ ለመሆኑ social media ላይ በፌስቡክ?
አለው። አለው።
በቃ ፌስቡክ ላይ ይህንንም ታደርጋለህ፣ እኔም አደርጋለሁ። አሁን ወደ አንተ እንምጣ። ግጥም ያቅርብልህ ምን ይመስላል?
የተመቸው።
አዎ፣ በእርግጥ አሁን አልተዘጋጀውም ግጥም ለማቅረብ፣ ግን ምናልባት ስለ መስጠት ከልጆች ጋር በተያያዘ የሆኑ ነገሮችን ማለት የሚቻል ከሆነ በጣም ደስ ይለኛል። እንግዲህ ሁለቱም በመቀላቀል ለመናገር ልሞክር፣ መንፈሳዊውን ሀሳብ እንደገና ደግሞ የስነ ልቦናውንም መልክ የያዘው ማለት ነው። እና አሁን እኔ ሁልጊዜ የመጀመሪያ ዶክተር ቢንያምንና ወይዘሮ ሌኒን ሳስባቸው ሰው የሚሰጥበት የተለያዩ መንገዶች